እኔም በግሌ ያልተዋጡልኝ ነገሮች አሉና ስለዚህ የሆነ መልስ እንፈልጋለን። የዚህ የፍኖተ ጽድቅ ዓላማው ግቡ ምንድን ነው የሚለውን ነገር ግልጽ የሆነ ነገር እንዲነግሩን እንፈልጋለን።
ልዩነቱ በገሃድ የሚታይ ነው። እኔ ከመዝሙሩ ባሻገር ትኩረት መደረግ ያለበት ምንድን ነው? ከጀርባው ሌላ ነገር አለ ወይ ነው። የቤተክርስቲያን ስርዓት ምን ይላል?
ቤተክርስቲያን ወንጌልን አትሰብክም፣ ክርስቶስን አትገልጥ የሚባለው እነማን ናቸው ክርስቶስን የሚገልጡት ብዬ ለማየት ሞከርኩኝ።
ማህሌቱ የሚመቸና night club ኡ የሚመቸና ጠዋት መቅደስ ውስጥ።
አንድ አባት ጋር ሄዶ አንዱ ምን ይላቸዋል? ድንግል ማርያም እኮ እንደኛው ሰው ናት ይላቸዋል። እየሰማችሁ እኛ አባት ብዙም ጊዜ አልፈጁም። መጽሐፍ እያነበቡ ነበር። ቀና ብለው አዩትና
ሰላም ሰላም፣ ጤና ይስጥልኝ ውድ የኢትዮ ዘተዋሕዶ ቤተሰቦች፣ ዛሬ በአዳዲስ ቪዲዮ ተመልሰናል። እንደተለመደው ጠቃሚ ናቸው ያልናቸውን ቪዲዮዎች ወደ እናንተ የምናደርስ ይሆናል። ሰሞኑን እንግዲህ በቲክቶክ እና በተለያዩ ድህረ ገጾች እንዳየነው የሰሞኑ አነጋጋሪ አጀንዳ ፍኖተ ጽድቅ ሚዲያ፣ ጉዳዩን ይበልጥ አነጋጋሪ ያደረገው ደግሞ የተወዳጆቹ ዘማሪያን በዚህ ዝግጅት ላይ መገኘት ነው። ሉሌን ጨምሮ ምርትነሽንም እንደዚሁ ያካትታል ማለት ነው። ወደ ቪዲዮቹ እናልፋለን። Like በማድረግ እንጀምር። ወደ ቪዲዮቹ እናልፋለን።
ከክርስቶስ ይልቅ በጣም የምንመስለው እኛ ጸሐፍት ፈሪሳውያንን ነው። በጣም የፈሪሳውያን ጸባይ ቤተክርስቲያን ውስጥ የሞላ ነው። ቢጣራ ጸሐፍት ፈሪሳውያን ነን። ከክርስቶስ ይልቅ ለእነሱ ነው የምንቀርበው። ቤተክርስቲያን የሚመጣን ሰው በጣም ማሸማቀቅ፣ በሆነ አይን ማየት፣ በተለይ እንደኔ አይነቱ ደግሞ ትንሽ ቤተክርስቲያን ቆየው የሚለው ሰው እንግዳ ለሚመጣ ሰው እንዴት አይነት ፊት እንደሚያሳይ እናውቃለን። ካለባበሱ ጀምሮ ከእግር እስከ ራሱ ነው የምናነሳው አይደለም። ቅዳሴ ሊያስቀድስ የመጣውን ሰው ገና ዛሬ የመጣ ከሆነ በተለይ እንዴት ነው የምናየው? እንዴት ነው የምናየው? ርስት አለን አይደል? ስንት ዓመት ያስቀደስንበት ማንም እንዲነካው ማንፈልግ በአይናችን እኮ እንወጋለን። ሰዎች እንግድነት እንዲሰማቸው የት ነበርሽ የት ነበርክ አይነት ፊት እናሳያለን። እግዚአብሔር የማያሳያቸውን ፊት ማለት ነው።
ደስ የሚል ስብከት ነው። ሙሉን ከፈለጋችሁት እዚህ የዩቱብ ቻናሌ ላይ ሙሉ ስብከቱን ታገኙታላችሁ ማለት ነው።
አንዳንድ መስሪያ ቤት ስትሄዱ ምን ይባላል መሰላችሁ? በካሜራ እይታ ውስጥ ነዎት ይላል። ምን ማለት ነው? እንደዚያ ማለት በካሜራ እይታ ውስጥ ነዎት ማለት ሰርቃለሁ እንዳይሉ ነው። አሁን ሰው እንደዚያ ብሎ ሲያስብ አንዲት ነገር አይነካም ማለት ነው። እግዚአብሔር ግን የካሜራ ያህል እንኳን አልፈራ ብሏል። ስለዚህ በዚያ ቴክኖሎጂ ውስጥ መኖራችን ስለምናይ አሁን እያንዳንዱ ሰው ተጠንቅቆ ነው። ከዚያ በላይ በእግዚአብሔር እይታ ውስጥ ነን ብለን ማሰብ አለብን። ስንተኛም፣ ስንበላም፣ ስንናገርም፣ ስንመክርም፣ ስንመከርም፣ ሰውን ስንተችም፣ ምንም ነገር ስናደርግ በእግዚአብሔር እይታ ውስጥ ነኝ ብለን ማመን አለብን። ሆኑት ማለት እንዲያ ካለ ሰው በደሉን መቀነስ ይችላል። ምንም ነገር ቢሆን በሱስ ብንጠቃ፣ በኃጢአት ብንያዝ፣ ልማድ ቢያስረን ከዚህ ሁሉ ነገር ነፃ ሊያወጣን ሰው ሆኖ የማይሰናከልና የማይወድቅ ሰው የለም። ከዚያ ግን ነፃ የሚያወጣው እግዚአብሔር ማሰብ ነው። እግዚአብሔርን መኖሩን ስናስብ እግዚአብሔር ሲታየን ያን ጊዜ ነፃ እንወጣለን። ሁሉም እግዚአብሔር እያየኝ እንዴት ይሄን ነገር እንሰራለሁ ብለን ነፃ መውጣት እንችላለን። እና በእግዚአብሔር መታመን ማለት እንደዚህ ነው።
ደስ የሚል ስብከት ነው። አባ ገብረ ኪዳን ቃለ ሕይወት ያሰማልን።
መጥረግ ይቻላል። ከጨለማ ወደሚደነቅ ብርሃን መምጣት ይቻላል። ሕይወት ኢየሱስ ነው።
ልክ ልክ ነው እየነገሩት ነው።
ማርያም የተወለደው የናዝሬቱ ኢየሱስ እርሱ አዳኝ ነው።
ሃይማኖት አይቀየርም።
መዳን ይቻላል። ስለ አንድ ሃይማኖት ኢየሱስ ይወድሻል። መዳን ይቻላል። መዳን በክርስቶስ ነው።
44ቱ ታቦት ስራችሁን ያክሽፉ።
እርቅ በክርስቶስ ለዘላለም እርሱ ጌታ ነው፣ የጌቶቹ ጌታ።
ኦርቶዶክስ ወንጌልን አትሰብክም ለሚሉ ይህንን ቪዲዮ ላኩላቸው ወይ ደግሞ አሳያቸው።
ቤተክርስቲያን ወንጌልን አትሰብክም፣ ክርስቶስን አትገልጥ የሚባለው እነማን ናቸው ክርስቶስን የሚገልጡት ብዬ ለማየት ሞከርኩኝ። እና ይቅር በሉኝና ያው ልናዘዝ እንደ ንስሐ ቁጠሩት። ቴሌቪዥኔ ላይ ያሉትን ቻናሎች እየቀያየርኩኝ አሉ የሚባሉትን የወንድሞቻችንን ከኛ ሃይማኖት ውጭ ያለውን ስብከታቸውን ለመስማት ሞከርኩኝ። እግዚአብሔር በሚያውቀው እውቀት ለመጨመር ብዬ አይደለም የእነሱን ያየሁት። ግን ምንድን ነው የእነሱ ጥበብ ምንድን ነው? የተለየ ስብከት ነው የሚባለው ክርስቶስን እንዴት ቢገልጡት ነው? እስኪ ልየው ብዬ የእነሱም የተለያዩ መምህራን የሚባሉትን የእነሱን ሰዎች ስብከት ለመስማት ሞከርኩኝ። ውሸት ነው። ጭራሽ ርዕስ ይዘው በርዕሱ እንኳን የተለያዩ ጥቅሶችን ጠቅሰው በአንድ ርዕስ መውጣት እንኳን አይችሉም።
በየመሃሉ ብዙ አሜን አለው። በየመሃሉ ብዙ ሀሌሉያ አለው። በየመሃሉ ብዙ ዝላይ አለው። በየመሃሉ ብዙ ነቀፋ አለው። በየመሃሉ በጣም ብዙ የሚሰቁ ስጋዊ ነገሮች ሁሉ አሉበት። ልንናገራቸው ለዚህ መድረክ የማይመጥኑ፣ ለኦርቶዶክሳውያን ጆሮ የማይመጥኑ በጣም ብዙ ነገሮችን ተመለከትኩኝ። ወንጌል ይሄ ነው ወይ? እንኳን አይደለም እዛ ቀርቶ በእኛ እንኳን በቤተ ክርስቲያናችን ብዙ ቀልድ የሚያበዙ ሰዎችን ቤተ ክርስቲያናችን ይሄ መድረኩ አይፈልገውም። በጣም ብዙ ተረት መብዛት የለበትም። ብዙ ቀልድ መብዛት የለበትም። ሳቅ ብቻ መሆን የለበትም። እናንተን ለማዝናናት አይደለም እዚህ የምንመጣው።
እጅግ እጅግ አስተማሪ ነው ብዬ ያሰብኩት ስብከት ነው። በጣም ደስ ይላል። እንግዲህ ይህንን ይመስላል።
ወጣቶች ሆይ ተስፋ የሌላችሁ መስሏችሁ ሲባጎ እንዳትይዙ። ተስፋችን ይህ ዓለም አይደለም። ተስፋችን የዚህ ዓለም ብልና ባለጸግነት አይደለም። ተስፋችን ከዚህ ዓለም አይደለም። ተስፋችን ከሰማይ ነው። ተስፋ ደግሞ አያሳፍርም። እግዚአብሔርን አምኖት ያፈረ ማን ነው ይላል ሲራክ። በመከራ እንዳለ የጣለው ሰው ማን ነው ይላል። ደርሳችሁ ደርሳችሁ እንዴት ትመለሳላችሁ? ማህሌቱ የሚመቸና፣ night club ኡ የሚመቸና፣ ጠዋት መቅደስ ውስጥ ማታ ሌላ ቦታ፣ ጠዋት ጸበል፣ ማታ ስካር፣ ወደፊትም ወደኋላ ደርሰን ደርሰን እንደገና ወደ ጨለማ። ክርስቶስም አክቲቪስትም ይሆነናል። ወይ ከክርስቶስ ጋር ወደፊት ወይ ከአክቲቪስት ጋር ወደኋላ። ሁሉንም ማለት አይደለም። ፍቱ የሚሉ አክቲቪስቶች፣ ግደሉ የሚሉ አክቲቪስቶች እንደገና ወደኋላ
የሚል በእንባ የተሰበከ ስብከት ነው። ይህንን ቪዲዮ ማየት ከፈለጋችሁ መምህር ጳውሎስ ላይ የ YouTube channel ላይ ማግኘት ትችላላችሁ። መምህር ጳውሎስ መልካ ስላሴ ማለት ነው። ሙሉ ቪዲዮን እዛ ላይ ታገኛላችሁ።
አንድ ጥቅስ ልጨምርላችሁ፣ ይህን እንድትታዘቡ ነው። ሉቃስ ወንጌል ምዕራፍ 23 ቁጥር 32 ላይ ክርስቶስ አንድ ቃል ተናግሯል። ጌታም አለ ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ ይላል። እንደምን ሊያበጥራችሁ ለመነ? እንደ ስንዴ ሊያበጥራችሁ ለመነ። እኔ ደግሞ እምነታችሁ እንዳይጠፋ ስለ እናንተ አማለድኩ ይላል። ጸለይኩ፣ ለመንኩ። ክርስቶስ በስጋው ወራት ለአጽድቆተ ትስብእት ጸልዋል፣ ለምኗል፣ አልቅሷል አይደል? ስለዚህ እምነታችሁ እንዳይጠፋ እኔ ስለ እናንተ ጸለይኩ፣ አማለድኩ። ሰይጣን ግን እምነታችሁን ለማጥፋት እንደ ስንዴ ሊያበጥራችሁ ምን አለ? ለመነ ይላል። ሰይጣን የነ ጴጥሮስን እምነት ለማጥፋት ይለምናል አይደል? እየሰማችሁ? ሰይጣን የሰው እምነት ለማጥፋት የሚለምን ከሆነ እነ ቅዱስ ሚካኤል የሰው እምነት ለማጽናት ይለምናሉ አይለምኑም?
ይለምናሉ።
ይሄ ሲባል ሰው ይናደዳል። ሰይጣን ለጥፋት ሲለምን እግዚአብሔር የሚሰማው ከሆነ ሚካኤል ለምህረት ሲለምን እንዴት አይሰማው? ኢዮብን መከራ ላሳየው ብሎ አስፈቀደ አይደለ? ዲያብሎስ እግዚአብሔር ፊት ቆሞ ተፈቀደለት። እሺ የፈለግከውን አድርገው ተባለ። ኢዮብ ላይ ያንን ሁሉ መከራ ወረደ። ኢዮብ ላይ መከራ እንዲያወርድ ፍቃድ የሰጠው ማን ነው? ለማ? ሰይጣን ለኢዮብ ያሰበለት ጥሩ ነው መጥፎ ነገር ነው? መጥፎ ነገር ለኢዮብ ላሰበው ሰይጣን እግዚአብሔር ፈቃድ የሚሰጥ ከሆነ ለኛ መዳን ጥሩ ነገር ለሚያስቡ እነ ቅዱስ ሚካኤል ፈቃድ አይሰጥም ወይስ እግዚአብሔር ለሰይጣን ብቻ ነው እሺ የሚለው? እና እንዴት እንዳስጠጉት የሰይጣን መብት በጣም ሰፍቷል፣ የመላእክት መብት ግን በጣም ጠቧል። አራት ቁም ነገሮች ልንገራችሁ ዛሬ ቅዱሳን መላእክት በእውነት ስለኛ እንደሚያማልዱ መጽሐፍ ቅዱስ በግልጽ ያስቀመጣቸውን ነጥቦች ማለት ነው። የመጀመሪያው ቅዱሳን መላእክት ያማልዳሉ። ለምን? በእግዚአብሔር ፊት ስለሚቆሙ። በሉ እስኪ በማን ፊት? ምን ስለሚሉ? ስለሚቆሙ። መላእክት ይቆማሉ። ሰራዊተ መላእክት ይቀውሙ ቅድሜሁ እንላለን አይደል? መላእክት የመላእክት ሰራዊት ሁሉ በእግዚአብሔር ፊት ምን ይላሉ? ይቆማሉ። ይቆማሉ። እነሱም በተናጠል እየመጡ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ሲሉ ነበር። ስለዚህ ቅዱሳን መላእክት በእግዚአብሔር ፊት ምን ይላሉ? ይቆማሉ።
የመምህር ዲያቆን ሄኖክ ኃይሌ ስብከት ነው። በጣም ደስ የሚል ስብከት ነው። ሰምተን የተመለስነው። የዚህን ሙሉ ቪዲዮ ከፈለጋችሁ መላእክት ያማልዳሉ በሚል ርዕስ እዚሁ ቻናል ላይ የምታገኙት ይሆናል። ገብታችሁ search አድርጉ። ዲያቆን ሄኖክ ኃይሌ እና አባ ገብረ ኪዳን እንግዲህ ስብከታቸውን በጣም ነው የምወደው እና እስኪ እናንተ ያላችሁን አስተያየት አስቀምጡልኝ።
ምርትነሽም አለች።
ተመልከቱ እንግዲህ እንደምታዩት ሉሌም አለ። ትንሽ ግራ የሚያጋቡ ነገሮች አሉት። ሰሞኑን እንግዲህ በቲክቶክ እና በተለያዩ ድህረ ገጾች እንዳየነው የሰሞኑ አነጋጋሪ አጀንዳ ፍኖተ ጽድቅ ሚዲያ ሁላችንም የምናውቀው ልጅ ቢኒ ቲዩብ በዚህ ጉዳይ ምላሽ ሰጥቷል። እሱን ተከታትለን እንመለስ።
ስለ ፍኖተ ጽድቅ የተሰማኝን ነገር ለመናገር እፈልጋለሁ። ትንሽ ግልጽ ያልሆኑልኝ ነገሮች ስላሉ እንግዲህ ሚዲያ ላይ በጣም መነጋገሪያ ሆኗል። ስለ ፍኖተ ጽድቅ አዲስ የተመሰረተ እንግዲህ የቴሌቪዥን ጣቢያ ነው ብለዋል። እንግዲህ በጣም ብዙ የምንወዳቸው የምናከብራቸው ዘማሪያን፣ ሰባኪያን፣ አገልጋዮች ቦታው ላይ ተገኝተው ሲያገለግሉ አይቻለሁ። እንግዲህ ትንሽ ግልጽ ያልሆኑልኝ ነገሮች አሉ። እናንተም በ comment ላይ ብዙ ቦታዎች ላይ ተለቀው እያየው ነበረ። በጣም የምንወዳትና የምናከብራት ዘማሪት ፋንቱ ወልዴ እንደውም የለቀቀችው ነበር መጀመሪያ ያየሁትና ይህም ፕሮግራም ተቃውማ post አድርጋ እያየው ነበረ። Comment ኣችሁን የብዙዎቻችሁን እያየው ነበረ። እኔም በግሌ ያልተዋጡልኝ ነገሮች አሉና ስለዚህ የሆነ መልስ እንፈልጋለን። የዚህ የፍኖተ ጽድቅ ዓላማው ግቡ ምንድን ነው የሚለውን ነገር ግልጽ የሆነ ነገር እንዲነግሩን እንፈልጋለን። በጣም የምንወዳቸው አገልጋዮች ቦታው ላይ ተገኝተዋል። በራሴ ያልተዋጡልኝ ነገሮች አሉ። ፕሮግራሙን በተወሰነ መልኩ ለማየት ሞክሬ ነበርና ከበሮ ሲመቱ ቁጭ ብሎ ነው የሚመቱትና ዝማሬ ላይ ነው። እኔ እስከሚገባኝና እስከማውቀው ድረስ ህፃናት ትናንሽ ልጆች ከበሮ ማንሳት ስለማይችሉ ቁጭ ብለው ሲመቱ አስታውሳለሁ። ከዛ ባለፈ ግን ከበሮ ቁጭ ተብሎ የሚመታው ማህሌት ላይ ነው እኔ እስከሚገባኝና እስከማውቀው ድረስና ቁጭ ብለው ከበሮ ሲመቱ በዝማሬ ላይ እያየው ነበርና ትንሽ ለየት አለብኝ። ልክ እንደ ቃለ አዋዲ፣ ልክ እንደ ፍኖተ አበው ከዚህ በፊት ተሐድሶዎች ሲመጡ አመጣጣቸው እንዴት ነበረ? ልክ በዚህ መልኩ ነበር የመጡት ነበረ። መረጃም እየሰጡ ነበረ። በጣም አደገኛ የሆነ ነገሮች አሉ። ስለዛ ነገሮች በሂደት እንመጣበታለን ማለት ነው። ከዛ በፊት ግን እንግዲህ በፍኖተ ጽድቅ የኦርቶዶክስ ነገር ነው ተብለናል። እንግዲህ ከፍኖተ ጽድቅ ላይ ከተዘመሩ ዝማሬዎች መሃል እህታችን ዘማሪት ምርትነሽ ጥላሁን ለማርያም የሚለውን መዝሙር ስንሰማ ስንዘምር ያደግነውን ዝማሬ እንዴት አድርጋ ቀይራ እንደዘመረችው እስቲ እንየው፣ ራሳችሁ እናነጻጽረው። እሷ የዘመረችውን ዝማሬና ትክክለኛ original ዘማሪቷ እንዴት አድርጋ እንደዘመረችው እኛ ስናድግ ወይም እንዴት እንደምንዘምረው ያለውን ልዩነቱን ንጽጽሩን እናንተ እዩት። እስኪ መጀመሪያ ዘማሪት ምርትነሽ የዘመረችውን እንየው። ቀጣይ ደግሞ የዋናዋን original ዘማሪቷ የዘመረችውን ዝማሬ እንመለከተዋለን። ሀሳብ አስተያየታችሁን በጨዋ ደንብ comment ላይ ስጡ። እንግዲህ እስከ መጨረሻው ድረስ እንጓዛለን ማለት ነው።
ተመልከቱ። ይህን ይመስላል። ሙሉን ገብታችሁ እዩትና እንግዲህ ትንሽ ግራ በዚህ ጉዳይ ላይ እንግዲህ መልስ ይሰጥበታል ብዬ አስባለሁ። ምላሽ የሚገኝ ከሆነ እኛም የምናሳውቅ ይሆናል።
ነው። እኔ ከመዝሙሩ ባሻገር ትኩረት መደረግ ያለበት ምንድን ነው? ከጀርባው ሌላ ነገር አለ ወይ ነው። የቤተክርስቲያን ስርዓት ምን ይላል? ቤተክርስቲያን አባቶቻችን የትኛውንም መንፈሳዊ አገልግሎት በቤተክርስቲያን ቅጥር እንዲሆን ያደረጉበት አንዱ ምክንያት የማይገባ ድምፅ እንዳንሰማ ነው።
እኔ እናንተ እናልፋለን መምህር፣ ቤተክርስቲያን ግን ትቀጥላለች።
አድርጎት ከሆነ እውቀት መንፈሳዊ እውቀት ስለሌለው ስለዚህ ሰጥቷቸው ከሆነ
አይ ልቃወምህ ከዚህ ለምሳሌ ለሚዲያ ፍጆታ ከሆነ ይሄ ነገር
ካሳንቺስ ላይ ቁጭ ብሎ የዮሐንስ ራእይ ተማሪዎች በሚል በርካታ ኦርቶዶክሳውያን ወጣቶችን እኮ ከቤተክርስቲያን አስወጥተዋል እኮ። ብዙዎቹን ግብረ ሰዶማውያን እኮ አድርገዋቸዋል። ለቤተክርስቲያን ጥቅም የማይቆም ገንዘብን የሚያስበልጥ አገልጋይ ካለ እኔ አገልጋይ አይደለም፣ ይሄ ለኔ አገልጋይ አይደለም።
አዲስ ቋንቋና አዲስ ዜማ አዲስ ዘይቤ ፈጥራ አይደለም። በራሷ ቋንቋ በራሷ ዜማ በራሷ አስተምሮ ነው ኢትዮጵያን የምታመሰግነው።
ፈረንጁ አንድ ፈረንጅ ነጭ አምጥተህ እንጀራ ብላ ብትለው በስርዓት ይበላል? ኢትዮጵያ ውስጥ እኮ እጅህ ወጥ ሳይነካ እንጀራ በልተህ እንድትነሳ እኮ ያደረገች እኮ ቤተክርስቲያን ነች። አዊ መድረክ ወደ መንፈሳዊ ወደ ምረት የወጣችው ዘርፌ ዛሬ ምን እያደረገች ነው?
የተከታተላችሁትን ይመስላል። ሙሉ ቪዲዮን ኢቲ አርት ሚዲያ ላይ የምታገኙት ይሆናል። እንግዲህ ይህን ይመስላል እንግዲህ የፍኖተ ጽድቅ ላይ የተዘጋጀው መዝሙር እንግዲህ በጣም አነጋጋሪ ነው። እኛም ምላሽ እንጠብቃለን። ጉዳይ እስቲ ምን ትላላችሁ? Comment ላይ አስቀምጡልኝ።
እንጨት እኮ ነው አባ፣ እንጨት ነው፣ እንጨት ነው። በዚህ ላይ ግን እግዚአብሔር ይሰራል። የሙሴ እኮ በትር እኮ እንጨት ነበረች። የአሮንም በትር እኮ እንጨት ነበረች።
ይሄንን እኛ ቅዱስ ብለን እንጠራዋለን። እንግዲህ ምን ትሆን? ተመቷል አባት እዚህ ላይ ምን ትሆን? ተገርፏል አባት በዚህ። በዚህ እኮ ክርስቶስ ተሰቀለ እንጂ የተገረፈው ሴጣን ነው፣ የሞተው ዲያብሎስ ነው። ይሄንማ እስመዋለሁ፣ ኢየሱስን እዚህ ላይ ያገኘዋለሁ።
በዚህ ቻናል ላይ በጣም ብዙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚገልጹ ስርዓትና ዶግማዋን የጠበቁ ስብከቶችና መዝሙሮችንም የምታገኙ ይሆናል። Like ማድረግ እንዳትረሱ።
በጣም ደስ የሚለው ተመልከቱ። ድምፁ በጣም ደስ የሚል ነው። Wow!
በጣም ደስ የሚል ድምፅ ያለው ዲያቆን ነው። እንግዲህ ሰሞኑን ቲክቶክ ላይ በጣም ሲራገብ ያየነው ቪዲዮ ነው። እኔም በጣም ደስ ስላለኝ ነው እንግዲህ ወደ እናንተ ያቀረብኩላችሁ ማለት ነው። ኢትዮ ዘተዋሕዶ ኢዘድ ቲዩብ በቀላሉ ዩቱብ ላይ search ለማድረግ ኢዘድ ቲዩብ ብላችሁ search ብታደርጉ ይመጣላችኋል ማለት ነው። እንዲሁም በቲክቶክ እንገኛለን። በቴሌግራምም ኢንስታግራምም እንዲሁ ኢትዮ ዘተዋሕዶ ኢዘድ ቲዩብ ብትሉት የምታገኙን ይሆናል። ቪዲዮን like ያላረጋችሁ like እያደረጋችሁ ለብዙዎች እንዲደርስ ምክንያት ሁኑ። የሁልጊዜ ጥያቄ ነው። Subscribe በማድረግ እንዲሁም ቤተሰብ እንድትሆኑ እየጋበዝኩ የዛሬ ዝግጅቴን በዚሁ ጨረስኩ። ልጅ ሄኖክ ነበርኩኝ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ እላለሁ። እግዚአብሔር ኢትዮጵያንና ሕዝቦቿን ይጠብቅ።
የሲኦል እሳቱን ስቃዩን እያየች ምክንያት ድነት አንቺ በመሆንሽ የሲኦልን ደጆች ታንቀጠቅጫለሽ።
አሜን።